ሰላም ሰላም፣ ውድና የተከበራችሁ ፍራኦል ዩቱብ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። ቪዲዮዬንም እንደምትወዱት ተስፋ አደርጋለሁ። ዛሬ ተበልቶ በማይጠገብ ምርጥ በሆነ የዶሮ ወጥ አሰራር ይዤላችሁ መጥቻለሁ። አብረንም የምንሰራ ይሆናል። ውድ ቤተሰቦቼ ቪዲዮዬን እስከ መጨረሻው ድረስ አይታችሁ share፣ like፣ subscribe ማድረግ እንዳይረሳ እያልኩኝ በዚሁ አጋጣሚ አስታውሳችኋለሁ። ውድ ቤተሰቦች እንግዲህ በእንደዚህ በሚያምር መልኩ ዶሮ ወጥ አሰራርን ይዤላችሁ መጥቻለሁ። በእርግጥ ብዙዎቻችን የዶሮ ወጥ አሰራር እንችላለን፣ የማንችል የለንም። ሁሉ ኢትዮጵያዊ ስንባል ዶሮ ወጥ አሰራር እንችላለን። ምክንያቱም በቃ ዶሮ ለማንኛውም ነገር አስፈላጊም ነው። ለጤናችንም ሆነ ለተለያዩ ነገር ዶሮ ወጥ በጣም አስፈላጊ ነው። በተለይ የዶሮ ስጋ ለብዙ ለብዙ ነገሮች ይጠቅማል። ለምሳሌ ያህል ከሳይንሱ ላይ እንደተረዳ ነው ከሆነ በጥቂቱ ብጠቅስላችሁ የዶሮ ስጋ ፎስፈረስ የሚባል ንጥረ ምግቦችን በውስጡ ስለያዘ የጥርስና የአጥንት እድገት ጥንካሬን ይቆጣጠራል። ከዚህም በላይ በተጨማሪ ኩላሊት፣ ጉበት፣ አጠቃላይ ማዕከላዊ ስርዓት ነርቭ በትክክል ስራውን እንዲሰራ ያደርጋል ይላል። እንግዲህ ጥቂቶቹ ነው ከዚህ ውስጥ ያነበብኩላችሁ። እናንተም ገብታችሁ የበለጠ አንብባችሁ መረዳት ትችላላችሁ። ዶሮ ስጋ ደግሞ ሁላችንም የምናውቀው ነው። ለሰውነታችን በጣም በቃ የአመጋገብ ስነ ስርዓታችን ራሱ አመጋገባችን፣ ውስጣችን፣ ሁለ ነገራችን ጤናማ እንዲሆን ያደርገናል ማለት ነው። እኔ በእንደዛ አይነት መልኩ ሽት እያደረግኩኝ ነው እንግዲህ ሽንኩርቴን። ውድ ቤተሰቦቼ እንግዲህ በዓለም ላይ ራሱ ምን በዓለም ላይ አንደኛ ወጥ ነው አይደል የሚባለው? በዓለም ላይ ነው አይደል የሚባለው? በዓለም ላይ አንደኛ ወጥ የሚባለው ምንድን ነው ሲባል ዶሮ ወጥ ነው የሚባለው። እና ሁላችንም የምንወደውና የምናዘወትረው የወጥ አይነት ነው ማለት ነው። ውድ ቤተሰቦቼ እዚህ ጋር እንደምታዩት ሽንኩርቴን እንደዚህ ታቁላለሁኝ። እዚህ ጋርም ነጭ ሽንኩርቴን ጨምሬያለሁኝ ማለት ነው። እሽት አደርገዋለሁኝ አንድ ላይ። ትወዱታላችሁ፣ እንደምትወዱትም ተስፋ አደርጋለሁኝ። የምትጠቀሙት ዘይትም እዚህ ጋር እኔ በተጠቀምኩት ሳይሆን ያው በቤታችሁ ምን ያህል እንደተጠቀማችሁ የወጡ ብዛት እና ደግሞ አንዳንድ ሰዎች አሁን ብዙ ዘይት የማይጠቀሙ ቅቤ ማለት ውስጡ ዘይቱ ለሰውነታቸው ብዙ የማይፈቀድላቸውም ሰዎች አሉ፣ ችግር የሌለባቸውም ሰዎች አሉ። ያ ያ ይወስነዋል ለማለት ፈልጌ ነው። የምትጠቀሙት በቤት ውስጥ ቅባቶች ዘይትና ቅቤ ስትጠቀሙ እራሳችሁ ናችሁ የምትወስኑት ለማለት ፈልጌ ነው። እኔ በእንደዚህ አይነት መልኩ ቁሌቴን እሽት ታደረኩትኝ። እዚህ ጋር የተፈጨ ቲማቲም ጨምሬያለሁኝ። ይሄም የራሳችሁ ፍላጎት ነው እንግዲህ የሚፈልግም አለ የማይፈልግም አለ። የየራሳችን ሙያ የተለያየ ነው። ሀሳብ አስተያየታችሁን ደግሞ ቪዲዮን እስከ መጨረሻው ድረስ አይታችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለምን comment ኣችሁ እኔን ያበረታታኛል። ከ comment ኣችሁ ብዙ ነገር እማርበታለሁ፣ ብዙ ነገር አገኝበታለሁ፣ ያላወቅኩትን አውቅበታለሁ። እናንተም ደግሞ ከሙያ አይታችሁ ብዙ ነገር እንማማራለን ማለት ነው። እዚህ ጋር እናንተ ዶሮ ወጥ መስራት አትችሉም ብዬ አይደለም የመጣሁትኝ፣ ያው እንማማራለን በማለት ነው። ውድ ቤተሰቦቼ በእንደዚህ አይነት አያምርም? በጣም ነው የሚያምረው። በዚሁ አጋጣሚ ተጋብዛችኋል ቤተሰቦቼ፣ ጋብዣችኋለሁ። እንዲህ ቁሌቴ ችክችክ ታለ ውሃዳ ዶሮዬን ጨምሬያለሁኝ። በእንደዚህ አይነት መልኩ ዶሮዬን እጨምረዋለሁኝ። ትወዱታላችሁ ውድ ቤተሰቦቼ። እንግዲህ ይህን ወጥ ስሰራ ማለት ነው ባለሁበት አሁን እንግዲህ በስደት ሆኜ ነው ይሄን ወጥ የምሰራው። ብዙዎቻችሁ ታውቃላችሁ ስደት ላይ ነው ያለሁትኝ። ማስታወሻ ይሆናል ግን በኋላ ልክ ስንገባ ራሱ ማስታወሻ ይሆናል። ይቀኑበታል። ሲጀመር አረቦቹም ይቀኑበታል በእኛ ስራ በአሰራራችን። በቃ አለ አይደለ የኛ ኢትዮጵያውያን ስንባል ምግባችን ጥብስ ያለ ችክን ያለ ወዙ የሚያምር።
ሳይበላ ራሱ ባይን የሚያጠግብ ምግብ ነው እኛ የምንሰራው ምግብ ማለት ነው። በዛ በዛ ይቀኑበታል፣ አረቦቹ ይቀኑበታል። በነገራችን ላይ እኔ አሁን እንደዚህ በምሰራው ምግብ በእውነት ሊበሉ ሁሉ በቃ አለ አይደለ፣ በጣም ሁሌ ይጓጉታል ማለት ነው። ከነሱ ምግብ የእኛም ምግብ ይመርጣሉ። ብዙዎቻችሁ ታውቃላችሁ። ይሄን ደግሞ በመዳም ቤት ያላችሁ ብዙዎቻችሁ ታውቃላችሁ። እንደዚህ እንደዚህ አይነት ወጥ ስትሰሩ ምን አይነት ነገር እንደሚደርስባችሁ ታውቃላችሁ ማለት ነው። በዚሁ አጋጣሚ አስመሰከረን፣ ሙያችንን እናስመሰክራለን ማለት ነው። እኛ ኢትዮጵያውያን እንዲህ ነን፣ ቅመሞች ነን። ቅመሞች ነን ስንል እኮ በምክንያት ነው አይደለም? አዎ፣ ራሳችንን እንደዚህ ከፍ እናድርገው እንጂ። እና ውድ ቤተሰቦች በእንደዚህ አይነት መልኩ ዶሮዬን ችክችክ እያለ ነው። እውነት እውነት ለመናገር በጣም ነው የሚያምረው አይደለ? ያምራል። ነግሬያችኋለሁ። ፈራወል ቲዩብ እጅሽ ይባረክ የኔ ቅመም እያላችሁ ነው የምታበረታቱኝ። ነግሬያችኋለሁ። ማስፈራሪያ ነው ወይ እንዳትሉ። በዚህ አጋጣሚ ወጤ እንደዚህ ችክችክ ታለ፣ ሽንኩርቴ፣ ሁሉም ነገሬ እንደዚህ ችክችክ ታለልኝ። ቅመማ ቅመሞችን በእንደዚህ አይነት መልኩ ጨምሬ አማስለዋለሁኝ። እዚህ ጋም የምትጨምሩት ቅመም እንግዲህ የራሳችሁ ፍላጎት ነው ብያለሁ። ሁሉም የምንሰራው ነገር በራሳችን ፍላጎት ነው። መጠኑን ግምቱን ራሳችንን የምናውቀው ማለት ነው። ግዴታ ይሄን ያህል ለዚህ ይሄን ያህል ለዚህ ያህል ብሎ የሚገመት ግምት የለውም ማለት ነው። እዚህ ጋር የምንሰራው ብዛቱ ትንሽ ተሆነ ትንሽ፣ ብዙ ተሆነ ብዙ፣ የምንጨምራቸውም ነገሮች እንደዛ ይቀናነሳሉ ማለት ነው። በእንደዚህ አይነት መልኩ በሚያምር፣ በእውነት በጣም ነው የሚያምረው። ባለሙያ ነኝ፣ ራሴን ባለሙያ ነኝ ልበል እንጂ እናንተም ባለሙያ ነሽ እጅሽ ይባረክ በሉኝ። ነግሬያችኋለሁ ውድ ቤተሰቦች። እንግዲህ በሚያምር ሁኔታ በዚሁ አጋጣሚ ደግሞ ኑ ዛሬ ምሳ ከኔ ጋር ይሁን፣ ዛሬ ምሳ ከኔ ጋር ይሁን ብያችኋለሁ። በእንደዚህ አይነት መልኩ ችክችክ ባለ መልኩ ሰርቼዋለሁኝ። በጣም ነው የወደድኩት። በነገራችን ላይ ዶሮ ስንሰራ እንደዚህ የተለያየ ምግቦች ምናምን ስንሰራ ከሰሪው ማለት እኛ አሁን እየሰራን እያለ በሽታው ስለምንጠግብ በቃ ሳንበላው እንደዚሁ አይተነው ሽታው ብቻ ያጠግበናል። በእንደዚህ አይነት መልኩ እንቁላሌን ጨምሬያለሁ። እንቁላል ተወዷል ነግሬያችኋለሁ። ይቅር ይበለኝ፣ እንቁላል ተወዷል ነግሬያችኋለሁ። ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። እሸት ባለሙያ እያላችሁ ወይኔ እናቴ ይቅር ይበለኝ፣ የቤት ስሜን እየጠራሁ ነው፣ መጨረሻ ላይ ተሳሳትኩኝ። ለማንኛውም ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። Bye።